ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? የሳምንቱን አበይት የስፖርት ክንውኖች ይዤላችሁ ቀርበው ከሬዲዮ ሞዲ ዳዊት ጀግኔ ነኝ። በዛሬው የስፖርት ዝግጅታችን ብራዚላዊ እውቁ ተጫዋች ሮናልዲኒዮ ዙሪያ ያጠነጠነ ይሆናል። በድጋሚ ቆይታችሁን ከኛ ጋር እንድታደርጉ ግብዣችን ነው። ላፍታ አለያችሁ። ዶክተር ወርቅነህ ታዋቂውን የእግር ኳስ ተጫዋች ሮናልዲኒዮን በጽህፈት ቤታቸው ተቀብለው አነጋገሩ። የኢፌዴሪ ውጭ ጉዳይ ሚኒስቴር ዶክተር ወርቅነህ ገበየሁ ዝነኛውን የብራዚል እግር ኳስ ተጫዋች ሮናልዶ ዲ አሲስ ሞሬራን ሮናልዲኒዮ ጎች በጽህፈት ቤታቸው አነጋግረዋል። ዶክተር ወርቅነህ ሮናልዲኒዮን ሲቀበሉ የሰው ልጅ መገኛ ወደ ሆነችው ኢትዮጵያ እንኳን ደህና መጣ ብለዋል። የስፖርት ዲፕሎማሲ የዘመናዊ ዲፕሎማሲያዊ አካል መሆኑን የገለጹት ሚኒስቴሩ ስፖርት ዘርና ሃይማኖት ሳይለይ ለሰዎች አንድነት ትልቅ አስተዋጽኦ ያበረክታል ብለዋል። ስፖርት በተለይ የእግር ኳስ ዓለምን እንደ አንድ አድርጎታል ያሉት ዶክተር ወርቅነህ የሮናልዲኒዮ የግል አድናቂ መሆናቸውንም ተናግረዋል። ኢትዮጵያ የጠንካራ አትሌቶች አገር የመሆኗን ያህል ብራዚልም የእግር ኳስ ታዋቂ ተጫዋቾች አገር ናት ብለዋል። ዶክተር ወርቅነህ እንደገለጹት ሮናልዲኒዮን ያበቀለችው ብራዚል እና ኢትዮጵያ ብዙ ተመሳሳይነት አላቸው። ኢትዮጵያ እንደ አበበ ቢቂላ፣ ማሞ ወልዴ፣ ምሩጽ ይፍጠር፣ ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ ደራርቱ ቱሉ፣ የዲባባ ቤተሰቦችና ሌሎች ታዋቂ አትሌቶችን ያፈራች አገር ስትሆን በተመሳሳይ ብራዚል የነ ፔሌ፣ ሶቅራጠስ፣ ዱንጋ፣ ቤቤቶ፣ ሮማሪዮ፣ ሮናልዶ፣ ኔይማር የመሳሰሉት የዓለም አቀፍ የእግር ኳስ ልጆች እናት ናት። ከእነርሱ አንዱ ጎች ነው ብለዋል። ሮናልዲኒዮ በበኩሉ ወደ ኢትዮጵያ ሲመጣ ለመጀመሪያ ጊዜ መሆኑን ጠቅሶ ስለ አገሪቷ የበለጠ ማወቅ እንደሚፈልግ ተናግሯል። ኢትዮጵያውያን ተጫዋቾች በዓለም አቀፍ መድረክ እንዲታዩ ጠንክረው መስራት አለባቸው ብሏል። ቡሩንዲ 2018 የኢትዮጵያ ቅጣት ዝርዝር ይላል። የምስራቅና መካከለኛ አፍሪካ የእግር ኳስ ምክር ቤት ሴካፋ ቡሩንዲ እያስተናገደችው ባለችው ከ17 ዓመት በታች ዋንጫ ውድድር ላይ የዕድሜ ተገቢነት ላይ ጥያቄ ያነሳባቸውን ሀገራት ላይ ቅጣት አስተላልፏል። የቅጣቱ ሰለባ የሆኑት ኢትዮጵያ እና ዛንዚባር ናቸው። ኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ሶማሊያን 3-1 ቢያሸንፍም ዕድሜያቸው ከ17 ዓመት በታች አይደሉም በሚል ሴካፋ ውጤቱን ሰርዞ ለሶማሊያ ፎርፌ ሰጥቷል። የዕድሜ ተገቢነት የተነሳባቸው ተጫዋቾች በጨዋታው ላይ ሃትሪክ የሰራው መስፍን ታፈሰ፣ ሬድዋን ነስሩና ሙሴ ካንኮ ናቸው። የሴካፋ ዋና ጸሐፊ ኒኮላስ ሙሶኒዮ የፈረሙት ደብዳቤ እንደሚያሳየው ሶስቱ ተጫዋቾች ከውድድር እንዲሰናበቱና ብሩንዲ በቆዩበት ወቅት የወጣውን ወጪ የሚያካክስ የ5000 አሜሪካ ዶላር ውድድሩን በፋይናንስ ለደገፈው ፊፋ እንዲከፍል የኢትዮጵያ እግር ኳስ ፌዴሬሽን ላይ ቅጣት ተላልፏል። በተቀጡት ተጫዋቾች ምትክም ቀይ ቀበሮዎች ሌላ ተጫዋቾች ማምጣት አይችሉም። በውድድሩ ላይ መሳተፍ የሚችሉት እንደ አውሮፓውያን አቆጣጠር በጥር 1 2002 በኋላ የተወለዱ ተጫዋቾች ናቸው መሳተፍ የሚችሉት። የቡሩንዲው መሪ ሸረፍ ደልቾ ውሳኔውን በመቃወም ፌዴሬሽኑ ይግባኝ ጠይቋል። የፌዴሬሽኑ የሕክምና ክለብ ሰብሳቢና የሥራ አስፈጻሚ ኮሚቴ አባል ዶክተር ነስረዲን አብዱራሂም ለስፖርት ዞን በሰጡት አስተያየት ስራ አስፈጻሚ ኮሚቴው ተጠያቂ ናቸው የሚላቸውን ቅጣት ማስተላለፍ እንዳለበት ተናግሯል። እንደ ኢትዮጵያ ሁሉ ዕድሜ ተገቢነት ጥያቄ የተነሳባት ዛንዚባር 15,000 ዶላር እና ከውድድር እስከ መታገድ ድረስ የሚያደርስ ቅጣት ተበይኖባታል። ዛንዚባር 12 ተጫዋቾቿ ዕድሜ ተገቢነት ጥያቄ ተነስቶባቸዋል። በምድብ አንድ ሁለተኛ ጨዋታ ኬንያን ትገጥማለች። ውድድሩ ታንዛኒያ በ2019 ለምታስተናግደው የአፍሪካ ከ17 ዓመት ዋንጫ ለማለፍ እንደ ማጣሪያነት ያገለግላል። ብራዚላዊ ኮከብ ሮናልዲኒዮ ጎች የአዲስ አበባ ቆይታውን አጠናቋል። በሃይኒከን አማካኝነት ለ2 ቀናት ቆይታ አዲስ አበባ የገባው ሮናልዲኒዮ ቆይታውን በአዲስ አበባ ስታዲየም ከተመልካቾቹ ጋር ከተገናኘና ከኢትዮጵያ የ20 ዓመት በታች የብሔራዊ ቡድን ጋር ለጥቂት ደቂቃዎች አብሮ ከተጫወተ በኋላ ነው። ሙሉ ትጥቅ ለብሶ ወደ ሜዳ የገባው ሮናልዲኒዮ በቆየባቸው ጥቂት ደቂቃዎች በአዲስ አበባ ስታዲየም የተገኙ አድናቂዎችን ያስገረመ ክህሎቶቹን አሳይቷል። የዓለም ዋንጫ አሸናፊ ሮናልዲኒዮ ጎች የ2 ቀናት ቆይታውን አጠናቆ ወደ ሀገሩ ይመለሳል። ጎች አውሮፓ ቻምፒዮንስ ሊግ ዋንጫውን በመያዝ ጋዜጣዊ መግለጫ መስጠቱ ይታወሳል። ጋዜጠኞች ለተነሱለት በርካታ ጥያቄዎች ምላሽ የሰጠ ሲሆን በቆይታው የኢትዮጵያ ስም በታላላቅ አትሌቶቿ እንደሚያውቅ ገልጾ በወቅቱ ከውጭ ጉዳይ ሚኒስቴሩ ባህላዊ የጃኖ ልብስ ስጦታ ተበርክቶለታል። ክቡራትና ክቡራን የሬዲዮ ሙዲት ታዳሚያን፣ የስፖርት ዜናችንን ከማጠቃለላችን በፊት ድምፃዊ ታምራት ደስታ በደረሰበት ሕመም ሆስፒታል ውስጥ ሕይወቱ በማለፉ የተሰማንን ጥልቅ ሐዘን እየገለጽን ለቤተሰቦቹ መጽናናት እንመኛለን። የዛሬው የስፖርት ፕሮግራማችን በዚህ ይፈጸማል። መልካም ጊዜ በያላችሁበት። ጤና ይስጥልኝ።
ታድላሉ አፈር እስኪጫነኝ ክፉሽን በጭራሽ ያንቺን አያሳይ። ውበትሽ ሲበራ ሲፈካ ፊቴ ነበር ያደረኩሽ የፍቅር እመቤቴ። ልጅነትሽ መጥቶ ቢነጋ